ፍትሐዊና ዲሞክራሲያዊ ስርዓት እንዲፈጠር የሚረዳ የፖለቲካ አውድ ለማደላደል፣ ሁሉንም በእኩልነት የሚያሳትፍ ምህዳር እንዲኖር፣ ዲሞክራሲያዊነትን፣ ሰላምን በአስተማማኝነት ለማስፈን በቆራጥነት መነሳት ይገባል። ከሴራና ከአሻጥር የጸዳ፣ ጽንፍ ከወጣ አመለካከት የተላቀቀ፣ ባለፈው ታሪክ ላይ ቆሞ ወደፊት አሻግሮ ከማየት ይልቅ በነበር ታሪክ ባለበት የማይረግጥ የታደሰ አስተሳሰብ አምባገነንነትና ጸረ ዲሞክራሲያዊነትን የሚጸየፍ ሲሆን ለሕግ የበላይነትና ለእኩልነት ቅድሚያ ይሰጣል። ፍትሐዊ የሆነ የሰጥቶ መቀበል ግንኙነት እንዲኖር ይሰራል። ዲሞክራሲያዊ ተቋማት እንዲጠናከሩ እገዛ ያደርጋል። የጸጥታና የደህንነት ኃይሎች በገለልተኝነት የሚሰሩበት ምህዳር ያመቻቻል። የፍርድ ቤቶች ነጻነት እንዲሰፍን ይታገላል። ሕገወጥነትና ብልሹ አሰራሮች እንዲወገዱ የድርሻውን ይወጣል። ሐሳብን በነጻነት የመግለጽ መብት ሙሉ ለሙሉ ስራ ላይ እንዲውልና በአጠቃላይ ለአገር ግንባታ የሚጠቅሙ አሰራሮች እንዲሰፍኑም ይረባረባል። ይህን ማድረግ ሲቻል አገርን ታላቅ ማድረግ ይቻላል። የአገር ሕልውና ለድርድር አይቀርብም። ማንኛውም ግለሰብ ሆነ የፖለቲካ ቡድን ከአገር በታች እንጂ በላይ አይደለም። ይህንን በመዘንጋት መኮፈስ ወይም እያወቁ እንዳላወቁ መሆን የታነጸ ባህሪ አይደለም። በዘር፣ በመንደር፣ በግል ፍላጎትና ጥቅም ላይ ከተመሰረተ ህልውና ተላቆ የታላቅ አገር ግንባታ ውጥን ይጀመር። ሁሉንም በእኩልነትና በፍትሐዊነት የምታስተናግድ የጋራ ታላቅ አገር ለመገንባት ታላቅ አስተሳሰብ ይዞ መነሳት የጊዜው ዋነኛ ጥያቄ ነው። ማፍረስ ቀላል ነው መገንባት እንጂ እንዲሉ፣ ሰላም ከጦርነት በላይ ከፍ ያለ ስራንና የሞራል፣ የመንፈስ፣ የስነ ልቦና፣ የፈጠራንና የቀናነትን ጉልበት በጥምረት አዋህዶ መስራትን ይጠይቃል። በመሆኑም ሰላምን መገንባት ጦር ከመስበቅና ሰራዊት ከማሰማራት ያለፈ የረዥም ጊዜ ስራ ነው። ይህ እንዲሆን ግን ቀናነትና አስተዋይነትን፣ ሆደ ሰፊነትና ይቅር ባይነትን ይጠይቃል። ይህም በመሆኑ የመሪዎች ብቃትና አስተዋይነት በአብዛኛው የሚለካውና የሚወደሰው ጦርነት በማወጅና ውጊያ በመምራት ብቃታቸው ሳይሆን ሰላምን፣ እርቅን፣ መቀራረብና መቻቻልን ለማስፈን ያለመታከት በመስራታቸው ነው። የፖለቲካ ነጻነትን፣ የኢኮኖሚ፣ ማህበራዊ፣ የፍትህና አገራዊ አንድነትን ለማስፈን ከታሪክ ተወቃሽነት ለመዳን የአመለካከት፣ የግንዛቤ፣ የአቋም ተሃድሶ ያስፈልጋል። አሁን ያለንበት የ21ኛው ክፍለ ዘመን በአስተሳሰብ፣ በሳይንስ፣ በቴክኖሎጂና በሌሎችም የተለያዩ የጥበብ ዘርፎች ፈጣን ለውጦች የሚካሄዱበት ነው። ይህ ዘመን የሰው ልጆች አእምሯቸውን፣ የፈጠራ ችሎታቸውን፣ ጊዜያቸውንና ገንዘባቸውን ደዌን ለመፈወስ፣ በሰው ልጆች መካከል ያለውን የጊዜና የቦታ ልዩነትን ርቀት ለማጥበብ፣ የሰው ልጅ ኑሮ ካለፈው የተሻለና ምቹ እንዲሆን በጋራና በተባበረ መንፈስ በሚሰሩበት ዘመን ነው። ከዘመኑ የእውቀትና የስልጣኔ ማዕድ ተቋዳሽ ለመሆን መሰረታዊ የአስተሳሰብና የአመለካከት ለውጥ ማድረግ የግድ ነው። ይህ አስተሳሰብ ለውጥ እንደ መሰረት አድርጎ መያዝ ያለበትም ለሰላምና ለአብሮ መኖር ሊኖረን የሚገባው አመለካከት ላይ ነው። የኔ መንገድ ብቻ ነው ትክክሉ፣ ከኔ በላይ አዋቂ የለም፣ እኔ ከሌለሁበት የአገር ጉዳይ አያገባኝም ከሚለው ተራና ደካማ አስተሳሰብ ወጥተን አዲስና ከዘመኑ ጋር የሚሄድ ለውጥ ማድረግ ይኖርብናል። ወደሚፈለገው የተደላደለና ምቹ ጎዳና ለማምራት የፖለቲካው መስክ ተዋናዮች በአስተሳሰብም ሆነ በአካሄዳቸው መሰረታዊ ተሃድሶ ማድረግ ይኖርባቸዋል። በአደረጃጀታቸው፣ በሚመሩበት መርህና ከሀገርና ከሕዝብ ጋር ስለሚኖራቸው ግንኙነት ስር ነቀል የአስተሳሰብ እመርታን ማድረግ ካልቻሉ ከመንደር ስብስብነት አልፈው በአገር ጉዳይ ላይ ገንቢ ሚና መጫወት አይችሉም። ለኢትዮጵያ መጽናትና መከበር ዘመናትን ያስቆጠሩ፣ በዓለም ፊት የተመሰከረላቸው መስዋዕትነቶች ተከፍሏል። ይህን መስዋዕትነት ደግሞ የከፈሉት በአራቱም ማዕዘናት የሚኖሩ፣ የተለያዩ ሃይማኖት የሚከተሉ፣ የተለያየ የዘር ግንድ ያላቸው አባቶችና አያቶቻችን ናቸው። የእነርሱ ደም ዘርና ሃይማኖት፣ መንደርና ሰፈር፣ ከተማና ገጠር ሳይለያይበት ከዚች ሀገር አፈር ተቀላቅሏል። እስቲ ያንን መሰል መስዋዕትነት መክፈል ባይቻል እንኳ ከመወቃቀስ፣ ከመነቃቀፍ፣ አንዱ አንዱን ጥሎ ወይም ጋርዶ ከመቆም መጣጣል ወጥቶ የጋራ አገር ለመመስረት ለሚደረገው ትግል ለመሳተፍ አሮጌውን ሰውነት በመጣል ጥቂት መስዋዕትነት ለመክፈል ዝግጁ ይኮን። የተረከብነው አገር ካለፉት ቀደምት አባቶች መስዋዕትነት እንጂ ከዘመኑ ፖለቲከኞች ወይም አካኪ ዘራፍ ከሚሉና ራሳቸውን የኢትዮጵያዊነት ባላደራ ሰጪና ከልካይ አድርገው ከሚያስቡት አይደለም።
ስለሆነም ኢትዮጵያዊነታችንና ኢትዮጵያን የማስከበርና የመጠበቅ ኃላፊነታችን የተተወልን አደራ እንጂ ከማንም የሚሰጠን ትዕዛዝ ወይም በጥቂቶች ቸር ሀሳቢነት የሚለገሰን ስጦታ አለመሆኑን ተረድቶ ችግሮቻችን፣ ውድቀቶቻችን፣ ስህተቶቻችንን ማረም ይገባል ሲል አሃዱ አቋሙን ይገልጻል። የኢትዮጵያ አብዛኛው የታሪኳ ምዕራፎች በፈተና ቀለም የተጻፉ መሆናቸው መሰረታዊ የታሪክ እውቀት ላለው ሁሉ ግልጽ ነው። በእንባ፣ በደም፣ በስጋና በአጥንት የተከተቡ ብዙ የታሪክ ገጾች ያላት፣ ከወደቀችበት ጠንክራ የምትነሳ፣ ከታመመችበት የምታገግም፣ ጨለማን ገፋ ብርሃን የምትፈነጥቅ አገር ናት። ይህ ተግባራዊ ሊሆን የሚችለው ግን አንዱ ለሀገር አሳቢና ሰራተኛ፣ ሌላው ደግሞ ተቺና አብጠልጣይ ሲሆን ሳይሆን ሁሉም ያገባኛል ብሎ በቀና መንፈስና ለዚህ ሀገርና የአዲስ ምዕራፍ ቀጣይነት የድርሻውን ሲያበረክት ብቻ ነው። ከምንገኝበት ሁኔታ እንድንወጣ ብቸኛው አማራጭ ባለመድኃኒቶቹ በነጻነት ተቀራርበው መወያየትና የጋራ መግባባት የተደረሰበት መፍትሄ ማበጀት ሲችሉ ብቻ ነው። ተቀራርበው መወያየት ሲባል አንዱ ጋባዥ ሌላው ተጋባዥ፣ አንዱ ሰጪ ሌላው ተቀባይ፣ አንዱ ጠንካራ ድምፅ ያለው ሌላው ደካማ፣ አንዱ ተናጋሪ ሌላው ሰሚ የሚሆንበት ሳይሆን በአገር ውስጥ ሆነ በውጭ የሚንቀሳቀስ ነፍጥ ያነገበ ያላነገበና የመሳሰሉት ቅድመ ሁኔታዎች ሳይኖሩ ሁሉን አቀፍ የሆነ በድል ሊያወጣ የሚችል በተሃድሶ መንፈስ የተቃኘ የባለ መድኃኒቶች ውሳኔ ይፈልጋል። በማህበራዊ መስተጋብር፣ በምጣኔ ሀብት መቃወስ፣ በፖለቲካ ኃይሎች አሰላለፍ በጠና ታመን በምንገኝበት በአሁኑ ወቅት ከራሱና እርሱ ካመነበት ርዕዮተ ዓለም በላይ የሆነን መድኃኒት ሊቀምምላት የሚችል ባለመድኃኒት ትሻለች ኢትዮጵያ። የጥንታዊ ስልጣኔ ባለቤት ናት። ዛሬ ደግሞ ቀስፎ ለያዛት በሽታ በራሷ ለራሷ የሚሆን አገራዊ ባህላዊ የሆነ ፍቱን መድኃኒት በመቀመም መድኃኒቱንም አስውጦ በመዳንና የዓለምን ሕዝብ በማስደመም በወርቅ ቀለም ስማቸውን የምትጽፍላቸው ባለመድኃኒት ትውልድ ትሻለች። ይህ ሲሆን ተሸናፊ ሳይኖር ሁሉም አሸናፊ ሆኖ የሚወጣበትን መንገድ ልናይና ዜጎች ከምስራቅ እስከ ምዕራብ ጫፍ፣ ከሰሜን እስከ ደቡብ ጫፍ በነጻነት እንዲወጡና እንዲገቡ፣ ቋንቋቸው መግባቢያቸው እንጂ መለያያቸው እንዳይሆን፣ ይህንንም በማድረግ ወደ ላቀ የልማትና የእድገት ደረጃ ተሸጋግረን ራሱን ቀና አድርጎ የሚሄድ ሕዝብ አገር ሆኖ ለመታየት አሮጌውን ሰውነት አውልቆ በመጣል አዲሱን ማንነት መላበስ ያስፈልጋል ሲል አሃዱ አጽንኦት ይሰጠው ይላል።